ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመረጥናቸውን ጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎች ይዘንላችሁ ቀርበናል። በዛሬው ዜናችን ስለ ማንቸስተር ዩናይትድ፣ ስለ ማን ሲቲ፣ ስለ አርሰናል፣ ስለ ሊቨርፑል፣ ስለ ቼልሲ እና ስለ ሌሎችም አውሮፓ ታላላቅ ክለቦች የያዝናቸውን መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። ፋሲል ከነማ ከሜዳ ምደባ ጋር ተያይዞ ቅሬታውን አቅርቧል። የቤትኪንግ ኢትዮጵያ ፕሪሚየር ሊግ 2014 የውድድር ዘመን ሊገባደድ የቀናት ዕድሜ ብቻ እንደቀሩት ይታወሳል። ከዚህ ጋር ተያይዞ የ30ኛ ሳምንት ጨዋታን በተለይ የዋንጫ ባለቤቱንና ቀሪ ወራጅ የሆነውን ቡድን ለመለየት ወሳኝነት ያላቸውን ጨዋታዎች በተመሳሳይ ሰዓት በሶስት ስታዲየሞች ለማካሄድ የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ፕሮግራም ማውጣቱ ይታወሳል። በዚህም ክለቦች ጨዋታቸውን እንዲያካሂዱ የተመደበላቸው ስታዲየም አግባብነት የጎደለው ስለመሆኑና አክሲዮን ማህበሩ በዚህ ጉዳይ ማብራሪያ እንዲሰጥ ሲሉ ጠይቀዋል። ሙሉ ደብዳቤውም ከጊዜው በኋላ ይቀርባልም ተብሏል። ባርሴሎናና ቶተናም የደሞዝ ሁኔታውን ጨምሮ የክሌመንት ሌንግሌት የውሰት ስምምነት የመጨረሻ ዝርዝሮች እየሰሩ ነው ተባለ። ተጫዋቹ ድርድሩ እስኪጠናቀቅ እየጠበቀ ነው። ቶተናም በሌንግሌትና በሪቻርድሰን ስምምነቶች ላይ እየሰሩ ይገኛሉም ተብሏል። ዌስትሃም አርናው ዳንጁማ ለማስፈረም ከቪላሪያል ጋር እየተነጋገረ ነው። ከ45 ሚሊዮን ባነሰ ዋጋ ለማስፈረም በሂደት ላይ ያሉ ዌስትሃሞች ከፈራሚዎቻቸው አንዱን እንዲሆን ይፈልጋሉ። በግል ውል ላይ ገና አልተወያየም። ቪላሪያል ለዳንጁማ ምትክ ኡመር ሳዲቅን ለማስፈረም ተዘጋጅቷል ሲልም ፋብሪዚዮ ሮማኖ ዘግቧል። የጁቬንቱስ ዋና ስራ አስፈጻሚ አልቫ ቤኔ ስለ ማቲያስ ዲላይት ከቼልሲ ጋር በሚደረገው ድርድር ላይ ተጫዋቹ ክለቡን መልቀቅ ሲፈልግ ማቆየት አይችልም፣ ነገር ግን በድርድር ውስጥ ያሉ ሶስት አካላት ደስተኛ ሊሆኑ ይገባል። ዲላይትና ናታን አኬ፣ ቶማስ ቱሄል ቅድሚያ የሚሰጣቸው ነገሮች ናቸውም ተብለዋል። አስቶን ቪላና ትራብዞንስፖር ትሬዝጌትን ለማዘዋወር ስምምነት ላይ ደርሰዋል። ስምምነቱ ለማጠናቀቅ የወረቀት ስራዎችና የግል ውሎች ይቀራሉ። ድርድሩ በሚቀጥሉት ቀናትም ይቀጥላልም ተብለዋል። አንድሬስ ፔሬራ ስለ ወደፊት ሁኔታው ሲናገር እኔ አይደለሁም፣ የማን ዩናይትድ ጉዳይ ነው። በፍላሚንጎ መቆየት እፈልጋለሁ። ለእኔና ለክለቡ የሚጠቅመውን አያለው። ፍላሚንጎን እወዳለሁ። በቅርቡ ተነጋግረን እንወስናለን ብሎም ተናግሯል። አርሰናል ከቡድኑ ጋር ወደ ልምምድ የተመለሰው ሄክተር ቤሌሪንን የቡድን አካል አድርጎ አይቆጥረውም። በርካታ ክለቦች ስፔናዊ ተጫዋች ማስፈረም ይፈልጋሉ። ቤለሪን ለጊዜው ወደ ሪያል ቤቲስ ለመመለስ ባለው ፍላጎት ላይም ጸንቷልም ተብሏል። አርሰን ቬንገር ኒኮል አኔልካን በ500 ሺህ ፓውንድ አስፈርመው ሁለት ዋንጫ አነሱ። ከዚያም በ22.3 ሚሊዮን ፓውንድ ለሪያል ማድሪድ ሸጡት። ከዚያም በገንዘብ ቴሪ ሄነሪ በ11 ሚሊዮን ፓውንድ ገዙ። የአርሰናልን የልምምድ ማዕከል ኮሊኒን ደግሞ በ10 ሚሊዮን ፓውንድ ገነቡ። ከዌንገር ድንቅ ስራ ውስጥ አንዱ ይህ ነው። አርሰናል ሊሳንድሮ ማርቲኔዝን በቅርብ ለማስፈረም ተዘጋጅተዋል እና አዲሱ ጥያቄ ወደ 35 ሚሊዮን ፓውንድ ሲሆን ይህም ቦነስ ሲጨምር ወደ 40 ሚሊዮን ፓውንድም ከፍ ይላል ተብለዋል። ቤትኪንግ ኢትዮጵያ ፕሪሚየር ሊግ 29ኛ ሳምንት የዲሲፕሊን ውሳኔ በተጫዋቾች ደረጃ መላኩ ኤልያስ የአርባ ምንጭ ተጫዋች አንድ ጨዋታ እንዲታገድ፣ በረከት ሳሙኤል ሰበታ ከተማ ተጫዋች አራት ጨዋታ እንዲታገድና በተጨማሪ የገንዘብ ቅጣት 3000 ብር እንዲከፍል ተወስነዋል። እንዲሁም ሀብታሙ ሸዋላ ወልቂጤ ከተማ፣ ፍጹም ጥላሁን አዲስ አበባ፣ መክብብ ደገፋ ሲዳማ፣ የአብስራ ተስፋዬ ቅዱስ ጊዮርጊስ፣ አንዱዓለም አስናቀ አርባ ምንጭ፣ ቴዎድሮስ በቀለ ኢትዮጵያ ቡናና ሳኩ ካማራ አዲስ አበባ አምስት ቢጫ ካርድ በመመልከታቸው አንድ ጨዋታ እንዲታገዱና በተጨማሪ ገንዘብ ቅጣት 1500 ብር እንዲከፍሉ ሲወሰድ፣ ዳግም ንጉሴ ወልቂጤ ከተማ 10 ጨዋታዎች የቢጫ ማስጠንቀቂያ ካርድ በመመልከቱና ሁለት ጨዋታ እንዲታገድና በተጨማሪም የገንዘብ ቅጣት 2000 ብር እንዲከፍል ተወስነዋል። በክለቦች ደረጃ ሰበታ ከተማ፣ አርባ ምንጭ ከተማና አዲስ አበባ ከተማ በሳምንቱ የክለባቸው አምስት ተጫዋቾች በተለይ ጥፋቶች ካርድ የተሰጣቸው በመሆኑ 5000 ብር እንዲከፍሉ ውሳኔ ተላልፏል ተባለ። የሀዲያ ሆሳዕና ተጫዋቾች ልምምድ አቁመዋል። በሊጉ የመዝጊያ ጨዋታ በ30ኛው ሳምንት ከሲዳማ ቡና ጋር ጨዋታቸውን እንዲያደርጉ መርሃ ግብር የወጣላቸው ሀዲያ ሆሳዕናዎች ከደሞዝና ጥቅማጥቅም ጋር ተያይዞ ልምምድ ማቆማቸው ተሰምተናል። የሚያዝያ፣ ግንቦትና የሰኔ ወራት ደሞዝ አልተከፈለንም ያሉ ተጫዋቾቹ ከዚህ በተጨማሪ የአምስት ጨዋታ Incentive እስካሁን ድረስ ሊከፈለን ባለመቻሉ ምክንያት በተደጋጋሚ ቅሬታችንን ለሚመለከታቸው የክለቡ አመራሮች ብናቀርብም ይህ ነው የሚባል ምላሽ ባለማግኘታችን ምክንያት ከዛሬ ሰኔ 22 ጀምሮ ልምምድ አቁመናል ሲሉ አቋማቸውን አሳውቀዋል። ከዚህ ጋርም ተያይዞ የፊታችን ቅዳሜ በ30ኛው ሳምንት የሊጉ መርሃ ግብር ከሲዳማ ቡና ጋር የሚደረገውን ጨዋታ እንደማይጫወቱ ተጫዋቾቹ አስረግጠው ተናግረዋል። ይህ ጉዳይ በተመለከተ የክለቦች አመራሮች ተጫዋቾቹ ቅሬታ መኖሩን አምነው ነገር ግን ክፍያውን ለመፈጸም አዲሱ የበጀት ዓመት እስኪጸድቅ ድረስ መጠበቅ እንዳለባቸው ገልጸዋል። በጉንዶዚ ጉዳይ አርሰናልና ማርሴይ መገናኘት አይጠበቅባቸውም። ከ March ወር ጀምሮ ውሉ ተጠናቋል። ማቴዎ ጉንዶዚ በቋሚነት የማርሴይ ተጫዋች ነው። አርሰናል ከዝውውሩ 10 ሚሊዮን ዩሮ የሚያገኝ ይሆናል። ቶሬራም ለመሸጥ ይሞክራልም ተብሏል። ግሬዝማን ለአትሌቲኮ ማድሪድ መጫወቱን ይቀጥላል ተባለ። በሚቀጥለው የውድድር ዓመት ፈረንሳዊ የፊት መስመር ተጫዋች አንቶን ግሬዝማን በአትሌቲኮ ማድሪድ በውሰት ይጫወታል። እንደ ማርካ ዘገባ አትሌቲኮ ማድሪድ ማክሰኞ የአንቷን ግሬዝማን የውሰት ማራዘሚያ አንቀጽ ለሁለተኛ ዓመት ተጠቅመዋል። ስለዚህ የፈረንሳዊ የፊት መስመር በዲያጎ ሲሞኒ ስር መስራቱን ይቀጥላል። ባለፈው የክረምት ዝውውር መስኮት የመጨረሻ ቀን አትሌቲኮ ማድሪድ ግሬዝማንን ለአንድ ዓመት በውሰት ማስፈረሙ ይታወሳል። ግሬዝማን በክለቡ ሁለተኛ ዓመቱን ካጠናቀቀ በኋላ ቢያንስ 50% የአትሌቲኮ ማድሪድ ጨዋታ ላይ ከተጫወተ ሮኪ ብላንኮ ኮንትራቱን ቋሚ ለማድረግ ለባርሴሎና 40 ሚሊዮን ዩሮ መክፈል ይኖርባቸዋልም ተብሏል። ሙሳ ሲሶኮ ወደ ሀገሩ ይመለሳል ተባለ። የዋትፎርዱ የ32 ዓመቱ ፈረንሳዊ አማካኝ ሙሳ ሲሶኮ በ2 ሚሊዮን ዩሮ ወደ ናንስ ሊሄድ ነው ተባለ። እንደ አርኤምሲ ስፖርት እና ዘ አትሌቲክስ ታማኝ የፈረንሳይና የእንግሊዝ ምንጮች እንደገለጹት ከዋትፎርድ ጋር እስከ 2023 የሚቆየውን ኮንትራት ያለው ሙሳ ሲሶኮ ቡድኑን ለቆ ወደ ናንስ ይሄዳል። ናንስ ለዋትፎርድ 2 ሚሊዮን ዩሮ የሚከፍል ሲሆን ሙሳ ሲሶኮ የፊታችን ሐሙስ በፈረንሳዩ ክለብ የሕክምና ምርመራ ያደርጋል። ሙሳ ሲሶኮ ሐሙስ በፈረንሳዩ ክለብ የሕክምና ምርመራ ያደርጋል። ከፕሪሚየር ሊግ የወረደው ዋትፎርድ ወደ እንግሊዝ ፕሪሚየር ሊግ ከተመለሰ ሙሳ ሲሶኮ መልሶ የሚያመጣበት አንቀጽ በስምምነቱም ውስጥ አካቷልም ተብሏል። የቼልሲው አሰልጣኝ ቀልድ ሉካኩን አበሳጭቶታል ተባለ። ሮሜሉ ሉካኩ በውሰት ወደ ኢንተር ሚላን መመለሱ ይታወቃል። ሉካኩ በለንደን ጥሩ ቀን አላሳለፈምና ብዙ ውጥረት ውስጥ ነበር። ብዙ ነገሮች ሉካኩን አበሳጭተው ከቼልሲ ጋር ያለውን ግንኙነት አበላሹት። ይህም በሁለት ጉዳዮች እንገመግማለን። ጎል እንደዘገበው በቼልሲና በቶተንሃም መካከል በነበረው ጨዋታ ቶማስ ቱሄል ከሉካኩ ጋር አስደናቂ ንግግር አድርጓል። ስለ አንቶኒዮ ኮንቴ ሲናገር ቱሄል ሉካኩን እንዲህ ሲል ተናግሯል። አባትህም እዚህ አለ። ሉካኩ በዚህ ባዶ ቀልድ ሙሉ በሙሉ ተበሳጨ። ቤልጅየማዊ አጥቂ 2020 ኮንቴ እንደ አባቱ ነበር። ሉካኩ በቼልሲ 2022 Happy Blue Year ፖስተር ቅር ተሰኝቷል። ስለዚህም ጉዳይ ለክለቡ አመራሮች አሳውቋል። በዚህ ፖስተር ላይ ሉካኩን ማግኘትም ከባድ ነበረ። የራፊኒያ ስምምነት ቁልፍ ሰዓት። ቼልሲዎች ከወኪሉ ዴኮ ጋር ዛሬ በቀጥታ ውይይት ያደርጋሉ። በግል ጉዳዮች መልስ ይጠብቃሉ። ሁለቱም ባርሴሎናና አርሰናል እስከ መጨረሻው እየሞከሩ ነው። ሊድስ ከቼልሲ ጋር ሙሉ ስምምነት ቢኖራቸውም በተጫዋቹ ላይ ይወሰናል ሲልም ፋብሪዚዮ ሮማኖ ተናግሯል። ቶተናም ሪቻርልሰንን በቋሚ ውል አስፈርመዋል። በግል ውሎች ላይ ሙሉ ስምምነት ከተደረገ በኋላ የወረቀት ስራዎች የመጀመሪያ ክፍል አሁን ከኤቨርተን ጋር ተፈራርመዋል። ክፍያው 50 ሚሊዮን እና ተጨማሪ ይሆናል። ሪቻርልሰን ወደ ብራዚል ለሕክምና ምርመራ እየሄደ ነው። ስምምነቱም ተጠናቀቀ ተብሏል። ኮርቲን ቶሊሶ በነፃ ዝውውር ወደ ኦሎምፒክ ሊዮን ውል ተፈጽሟል። ውሉ ስምምነት በግል ውሎች ላይ እንደተጠበቀም ተረጋግጧል። አርኤምሲ ስፖርት እንደዘገበው ቶሊሶ የሕክምና ምርመራውን ለማድረግ ከወዲሁ ሊዮን ይገኛልም ተብሏል። ኔይማር ከፓሪስ ሴን ጀርሜን የመልቀቅ ዜና ከተሰማ በኋላ ወደ ባርሴሎና የመመለስ ፍላጎት እንዳለውና ዣቪም የተጫዋቹን መምጣት በደስታ እንደሚቀበል ተናግሯል። ደጋፊው በአንድ የዝውውር መስኮት ብቻ ለውጦችን መጠበቅ የለበትም ይላል አሰልጣኝ ኤሪክ ቴንሃግ። አሁን ያለው ቡድን ጥሩ አቅም እንዳለውና ራሱን ማሳየት እንዳለበት ያምናል። በአንድ የዝውውር መስኮት ማንም ብዙ ለውጥ መጠበቅ እንደሌለበት ያምናል። ባለፉት 6 ሳምንታት ውስጥ ከተጫዋቾቹ ጋር ፊት ለፊት በተደረጉ ምክክሮች ላይ ኤሪክ ቴንሃግ አሁን ያለውን የማንቸስተር ዩናይትድ ቡድን ካለፈው የውድድር ዘመን በተሻለ ሁኔታ ማከናወን እንዳለበት አጽንኦት ሰጥቷል። ቴንሃግ ለተጫዋቾቹ ያለፈው ዓመት አስከፊ የውድድር ዘመን ወደ መጥፎ ተጫዋችነት እንዳይለውጣቸውና ቡድኑን መልቀቅ ከሚፈልጉ ተጫዋቾች በቀር ሁሉም በቅድመ ውድድር ዘመን ዝግጅት ላይ ጥሩ አቋም ላይ እንደሚገኙም ነግሯቸዋል። የክረምቱን የዝውውር በጀት በትክክል የሚያውቁ ሰዎች ካለፈው ኤፕሪል ወር ጀምሮ ደጋፊዎች በቡድኑ ውስጥ ብዙ ለውጦች መጠበቅ እንደሌለባቸው ሲናገሩም ቆይተዋል። ዲን ወደ ኖቲንግሃም የሚያደርገውን ዝውውር ወደ መጠናቀቁ አመርተዋል። ዩናይትድ ሰዎች ግብ ጠባቂውን መሸጥ የሚፈለጉ አይመስልም። ለዚህም ነው አሁን ላይ ዳን ሄንደርሰን በውሰት ውል ለመስጠት የተስማሙት። አሁን እየወጡ ባሉ መረጃዎች መሰረት ማንቸስተር ዩናይትድ የዳን ሄንደርሰንን መልቀቅ በነገው ዕለት አሊያም ደግሞ በቀጣይ ቀናት ይፋ ያደርጋል ተብሎ ይጠበቃል። አንቶኒ አያክሶችን እየጎተተ ነው። ብራዚላዊ ተጫዋች አንቶኒና አርጀንቲናዊ ተጫዋች ሊሳንድሮ ማርቲኔዝ ቀጣዩ የማንቸስተር ዩናይትድ ኢላማዎች ናቸው መባሉ አይዘነጋም። ለዚህ ዓላማቸው መሳካት ዩናይትዶች እየሰሩ ነው። አሁን በወጣ መረጃ መሰረት በብዙዎቹ ተስፋ የተጣለበት አንቶኒ አያክሶችን እንዲለቁት እየጠየቀ ነው ተብሏል። የተጫዋቹ ምርጫ ከቀድሞ አሰልጣኙ ጋር መስራት ነውም ተብሏል። አርሰናል ማርቲኔዝ ከማንቸስተር ዩናይትድ መንጋጋ አውጥቶ ማስፈረም ይፈልጋል እየተባለ ነው። አርሰናል በማንቸስተር ዩናይትድ አለቃ ኤሪክ ቴንሃግ ጥሪ የተደረገለት የአያክስ ተከላካይ ሊሳንድሮ ማርቲኔዝን ለማስፈረም በሚደረገው ፍክክር ውስጥ በፍጥነት እየተንቀሳቀሰ ነው። ኤሪክ ቴንሃግ አርጀንቲናውን የመሃል ተከላካይ ለማስፈረም በሚደረገው ፍክክር ውስጥ ዩናይትዶች ገፍተው እንዲሄዱና ከተቻለ ተጫዋቹን ማምጣት እንዳለባቸው ነግሯቸዋል። አርሰናሎች ማርቲኔዝ እንደሚያስፈርሙት ተስፋ አድርገዋል የሚል ዜና ከወደ አምስተርዳም እየወጣ ነው። ማን ዩናይትዶች የዲዮንግን እና የማሌሲያን ዝውውሮች በማጠናቀቁ ላይ ትኩረት አድርገዋልም ተብለዋል። የሮናልዶ ዝውውር ወሬ በድጋሚ እየተነሳ ነው። ወኪሉ ጆርጎ ሜንዴዝ ከተለያዩ ክለቦች ጋር ውይይቶችን እያደረገ ነው። በተለይ ከሙኒክ ጋር እና ክርስቲያኖ ሮናልዶ የመልቀቅ እድል አለው አስቧል። ወደ ቀድሞ ክለቡ ማንቸስተር ዩናይትድ የተመለሰው ሮናልዶ ዳግም ክለቡን ሊለቅ ይችላል ተብሎ የሚሆነውም አብረን የምናየው ይሆናል። ዩናይትድ አልቫሮ ፈርናንዴዝን በውሰት ውል ሊለቀው ይችላል። ተስፈኛው ተጫዋች አልቫሮ ፈርናንዴዝ በውሰት ሊሰጥ ይችላል ተብሎ ግን ደግሞም የመጨረሻ ውሳኔ ኤሪክ ቴንሃግ ላይ ነው። አንዳንድ የሻምፒዮንሺፕ ክለቦች ተጫዋቹን ለማስፈረም ጥያቄ አቅርበዋል። በቀጣይ ዩናይትድ መልስ ይጠብቃልም ተብለዋል። ዌስትሃም ከቪላሪያል ዳንጁማ ለማስፈረም ንግግር በላቀ ደረጃ ላይ ናቸው። የዝውውር ዋጋ 45 ሚሊዮን ዩሮ ያነሰ ነው። ዌስትሃም ዳንጁማን ዋነኛ የክረምት target ኣቸው ነው። እስካሁን ግን በግል ጉዳዮች ውይይት አልተደረገም። ቪላሪያል የዳንጁማ ተተኪ እንዲሆንም ደግሞ ኡማር ቫዲክን ለማስፈረምም ተዘጋጅተዋል ተብለዋል። ዩሊያን ናግልስማን እና የቢልድ ዘጋቢዋ። የባየር ሙኒክ ወጣቱ አሰልጣኝ ዩሊያን ናግልስማን በቢልድ ለባየርን በምትሰራዋ ጋዜጠኛ ሌና ወርድገን ጋር የፍቅር ግንኙነት መጀመሩ ተገለጸ። ቢልድ ሁለቱ ግንኙነት መጀመራቸው ደርሼበታለሁ ማለቱ ተከትሎ ሌና ወርዝበርግ በአስቸኳይ ስለ ባየርን መረጃዎች መዘገብ እንድታቆምም ተደርጎባታል። ባርሴሎና አነስተኛ ክፍያ ለመክፈል በጥር ወር ከራፊኒያ ጋር የግል ውል ሲስማማ ሊድስ እንደሚወርድ ጠብቆ ነበር። ነገር ግን አሁን ባለው የ financial ቀውስ ምክንያት ድርድር የሚቻል አይመስለኝም። የራፊኒያ ስምምነት አሁን የማይመስል ይመስላል። ባርሴሎና ሐሙስ ኡስማን ዴምቤሌን ለማግኘት ግፊት ያሳድራል። ባርሳ ራፊኒያን ለማግኘት ገንዘብ ማውጣት እና ዴምቤሌ ማጣት ይኖርበታል። በቅርቡ ተስፋ መቁረጡ አይቀሬ ይመስላልም እየተባለ ነው። የኢትዮጵያ ፕሪሚየር ሊግ ከሚቀጥለው ዓመት ጀምሮ VAR ለመጠቀም አንድ ከውጭ ካለ ድርጅት ጋር እየተነጋገረ እንደሆነ የሊጉ አክሲዮን ሰብሳቢ አቶ ክፍሌ ገልጸዋል። ኤርኔስቶ ቫልቬርዴ የአትሌቲክ ቢልባኦ አሰልጣኝነት ተረከበ። ባስኮች የቀድሞውን የባርሴሎና አሰልጣኝ ወደ አትሌቲኮ ቢልባኦ መሪነት አምጥተውታል። እንደተጠበቀው ኤርኔስቶ ቫልቬርዴ አዲሱ የአትሌቲክ ቢልባኦ አሰልጣኝ ሆኖ በይፋ ተዋውቋል። በባርሴሎና ከተባረረ በኋላ በ2 ዓመት በላይ ያለ ቡድን የቆየው ቫልቬርዴ የቀድሞ ቡድኑን ማሰልጠን ጀምረዋል። ኤርኔስቶ ቫልቬርዴ ከዚህ ቀደም አትሌቲክ ቢልባኦን በሁለት የውድድር ዘመናት 2003 እስከ 2005 እና ከ2013 እስከ 2016 መርተዋል። በክለብ ደረጃ በዓለም ላይ በጣም ውድ የሆኑ ክለቦች ስንመለከት በአንደኝነት የተቀመጠው የእንግሊዙ ክለብ ማን ሲቲ ሲሆን በ924.8 ሚሊዮን፣ ሁለተኛ ላይ ሊቨርፑል በ911.2 ሚሊዮን፣ ፒኤስጂ በ817.85 ሚሊዮን፣ አራተኛ ላይ እንዲሁ የእንግሊዙ ክለብ ቼልሲ 817.80 ሚሊዮን፣ የጀርመኑ ክለብ ባየር ሙኒክ 769.5 ሚሊዮን፣ ስድስተኛ ሪያል ማድሪድ 750 ሚሊዮን፣ እንዲሁ በድጋሜ የእንግሊዙ ክለብ ማን ዩናይትድ 726.05 ሚሊዮን፣ ስምንተኛ ባርሴሎና 626 ሚሊዮን ከ1 እስከ 8 ያሉትን ደረጃዎችን ይዘዋል። ካማቪንጋ የ2022 የ Golden Boy ሽልማትን ያሸነፈ ምርጥ ተጫዋች ነው። ሽልማቱን ካሸነፈ ሽልማቱን በማሸነፍ በታሪክ የመጀመሪያ የሪያል ማድሪድ ተጫዋች መሆን ይችላል። ሪያል ማድሪድ ካማቪንጋን የሪያል ማድሪድ የወደፊት ቡድን ዋና ተጫዋች አድርጎም ይቆጥረዋልም ተብሏል። ቶኒ ክሮስ ሩዲገር በዓለም ላይ ካሉ ምርጥ ተከላካዮች አንዱ ነው። ክለቡ ለተጫዋቹ ብዙ ገንዘብ ሲያወጣ ቡድኑን እናምናለን። በዝውውሩ ገበያው ጥሩ ስራ እየሰራ እንደሆነ አስባለሁ እና ማን ያውቃል፣ ምናልባት ሌላ ነገር ሊፈጠር ይችላል። ሹዋሜኒ የተናገራቸው ንግግሮች ሰምቻለሁ። እሱ በእውነት ምርጥ ተጫዋች ነው። ሻምፒዮን ሊግ ሁል ጊዜ እንደምንመለከተው አምናለሁ። ሌዋንዶስኪ አንድ ሰው በባየር ሙኒክ መቆየት የማይፈልግ ከሆነ እሱ ማቆየት ከባድ ነው ብሏል። ባለፉት ጥቂት ሰዓት ውስጥ ኦስማን ዴምቤሌ የባርሴሎና ኮንትራቱን ለማደስ ተቃርቧል። እንደ ምክንያት የቀረበው ራፊኒያ ለቸልሲ ለመፈረም መቃረቡ ነውም ተብሏል። ሪያል ማድሪድ ኩቦን የመሸጥ ፍላጎት የለውም ተባለ። ከሶሴዳድ ጋር የተደረገው ድርድር እየቀጠለ ነው። ነገር ግን ሪያል ማድሪድ የመግዛቱን አንቀጽ በውሉ ውስጥ እንዳለ አጥብቆም ተናግረዋል። ኩቦ ዘንድሮ ለአንድ ቋሚ ቡድን መጫወትም ይፈልጋልም ተብሏል። ሉካስ ቶሪራ ይናገራል። በአሁኑ ሰዓት ከወኪሌ ጋር በመሆኔ አዲስ መፍትሄ በመፈለግ ላይ እገኛለሁ። በአርሰናል ቤት ከዚህ በላይ መሰቃየት አልፈልግም። ኡራጓዊ አማካኝ ይቀጥላል። የኔ ሀሳብ ወደ ጣሊያን ወይም ስፔን ሀገር ሄዶ በቋሚነት መጫወት ነው። በአርሰናል የሚቆይበት ምንም አይነት እድል እንደሌለ ነው የምነግረው። አምና ወደ ጣሊያን ሴሪያ ክለብ ፊዮረንቲና በውሰት ከመሄዱ በፊት የአርሰናል boss ሚኬል አርቴታ ድጋሜ በአርሰናል ማሊያ እንደማይጫወት ለሉካስ ቶሬራ እንደነገረውም ይታወሳል። ዋሊያዎቹ የቻን የማጣሪያ ጨዋታ የሚያደርጉበት ሀገር ታውቀዋል። የካፍ የስታዲየም መመዘኛ መስፈርት አለማሟላቱን ተከትሎ የሜዳ ላይ ጨዋታዎችን ከሀገር ውጪ እንዲያደርግ እያደረገ የሚገኘው የኢትዮጵያ ብሔራዊ ቡድን ከደቡብ ሱዳን ጋር የቻን ማጣሪያ ጨዋታውን የሚያደርግበት ሀገር ይፋ ሆኗል። በሀገር ውስጥ ተጫዋቾች ብቻ በካፍ አዘጋጅነት በ2 ዓመት የሚደረገው የቻን አፍሪካ ዋንጫ የቅድመ ማጣሪያ ጨዋታ በያዝነው ዓመት ነሐሴ ወር ላይ ይከናወናሉ። በማጣሪያው ከደቡብ ሱዳን ጋር የተደለደለችው አገራችን ኢትዮጵያ ሜዳውን የካፍ የመመዘኛ መስፈርት አለመሟላቷን ተከትሎ በተጣለባት እገዳ ልክ እንደ አፍሪካ ዋንጫ ማጣሪያ ጨዋታዎቿ ሁሉ ይህንን ጨዋታ ከሜዳ ውጪ እንደምታደርግ ይታወቃል። ይህ ጨዋታ ደግሞ የት እንደሚከናወን የኢትዮጵያ እግር ኳስ ፌዴሬሽን የጽህፈት ቤት ኃላፊ አቶ ባህሩ ጥላሁን ለሶከር ኢትዮጵያ ተናግረዋል። እንደ ዋና ጸሐፊው ገለጻ ከሆነ ታንዛኒያ በሀገሯ ማጣሪያውን ኢትዮጵያን እንድታደርግ ፈቃደኛ መሆኗን ተከትሎ ነሐሴ ወር ላይ ጨዋታ በዳሬ ሰላም ይደረጋልም ተብለዋል። ዳንጁማ ምንም አይነት የዝውውር ስምምነት ካልተገኘ በሚቀጥለው ዓመት በቪላሪያል ቢቀጥል ደስተኛ ነው። ዌስትሃም ለተጫዋቹ 40 ሚሊዮን ለመክፈል ተዘጋጅቶ ነበር፣ ነገር ግን በግል ጉዳይ ስምምነት ላይ መድረስ አልቻለም ነበር። ሞይስ በዋነኝነት ኢላማ ያተኮረው ቦሮጃ በቱዌል ውሳኔ ላይ የተመሰረተ ላይ እና ሊንጋርድ ላይ ነውም ተብሏል። ኤሪክ ቴንሃግ በዚህ ክረምት ተጨማሪ 9 ተጫዋቾች በክለቡ ሊያሰናበቱ ይችላሉ ተባለ። አሰልጣኙ ከጥቂት የቡድን አባላት ጋር ብቻ የመስራት ፍላጎት ያለው ሲሆን አምስት ተጫዋቾችን ለማዘዋወር እቅድም አለው ተብለዋል። አርጀንቲናው የግብ ዘብ በ Theatre of Dreams ሰርጂዮ ሮሜሮ በክረምቱ የተጫዋቾች የዝውውር መስኮት ድጋሜ ወደ ማን ዩናይትድ ለመመለስ ፍላጎት አሳይቷል። ለተጫዋቹ ቅርብ የሆኑ ምንጮች እንዳረጋገጡት ከሆነ ሮሜሮ ዩናይትድን በጣም የሚወድ ሲሆን ጥያቄ ከቀረበለት ሁሌም ቢሆን ለመመለስ ዝግጁ ነው። ሰላም፣ ለሰዓቱ የያዝናቸው የስፖርት መረጃዎች ይህን ይመስላሉ። ከሰዓታት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንዲነሳላችሁ የምትፈልጉትን ሀሳብና አስተያየት በ comment ላይ አስቀምጡልን። Subscribe እና የደወል ምልክቱን መጫኑን አይርሱ። ብሩህ ቀን ብሩህ ጊዜ ይሁንልዎ።